ከእስር መፈታትም birthday ነው። ፊት ለፊት
እንግዲህ ዛሬ ለአንቺ ብሎ የሁለት ሰው ጥርስ ያረገፈው እንዲሁም በአንቺ ምክንያት ብዙ ወንጀል የፈጸመው ወንድም ጌታ አለበል የሚፈታበት ቀን ነው። እንኳን ደስ አለሽ።
የእኔ ጌታ እንዴት እንደሚያፈቅረኝ እኮ ልነግርሽ አልችልም። በተለይ በተለይ አቋም መፈተሻ ውድድሮች ላይ እሱን ያክል በህይወቴ ማንንም አላጋጠመኝም።
የናፈቀሽ አቋም መፈተሹ ነዋ። ለማንኛውም ዛሬ በደንብ አቋም ትፈታተሻላችሁ።
በጣም እንጂ። የሚገርምሽ ከእሱ ተለይቼ አይደለም 2 ዓመት 2 ቀን ራሱ ማደር የምችል አይመስለኝም ነበር።
ምንም ነገር ይቻላል። ይኸው ዞሮ ዞሮ አልተለያያችሁም፣ አብራችሁ ናችሁ።
እንደው ይቅርታ አድርግልኝና ኢንስፔክተር፣ እዛ ጋር ያለችው ልጅ ወደ ጌትዬ ትሄድ ነበር እንዴ ብዙ ጊዜ?
ምን ነው? ለምን ጠየቅሽኝ?
አይ እሱ ለሚፈታው እሷ እንደዚህ ማድረጓ ለምንድን ነው ብዬ ነዋ። ሴት ፖሊሶች ወንዶች ወደ ታሰሩበት አይገቡም አይደለም?
ሴት ብትሆንም ፖሊስ ናት፣ መግባት ትችላለች። እኔ የምለው ትጠረጥሪዋለሽ እንዴ?
ጸባዩ ትንሽ አስቸጋሪ ነው። ብቻ ተይው። አሁን አይወጣም እንዴ?
እዚህ ካሉት ጋር ብቻ ሳይሆን በጣቢያችን ውስጥ ካሉት የፖሊስ አባላቶቻችን ጋር መልካም የሚባል ግንኙነት ስላለው ጥሩ ሽኝት ሊያደርጉለት እየተዘጋጁ ስለሆነ ነው። አሁን ይወጣል።
እሺ አፍጥኑት፣ በጣም ናፍቆኛል።
ወንድም ጌታ እንኳን ለዚች የተባረከች ቀን በሰላም አደረሰ።
ምን የተባረከ ቀን ነው ብለህ ነው? ያው ለእኔስ እዚህ ብቆይ ይሻለኝ ነበር።
እንዴት? ለምን አልክ?
ያው መቼም የእናንተ ናፍቆት ነው አልልህም።
እሱማ እኮ እኛንም ትናፍቀናለህ። ወይ አንተ እኮ ለእኛ ትልቅ ትዝታችን ነህ። በጣም እኮ የምንወደህ። ለምንድን ነው መፈታቱን የጠላኸው? ከእኛ ጋር እኮ ትጠያየቃለህ። መቼም አንዴ ቤተሰብ ሆነናል አይደል እንዴ?
አይደል ሳጅን ደቦጭ፣ በተለይ ያንተ ናፍቆትማ በጣም ይለያል።
ለማንኛውም እዚሁ ጠብቅ።
ማን ነው ሊቀበለኝ የመጣው?
አልማዝ።
አልማዝ ተበላህ በለኛ። እኔ ደግሞ ቤዛ መስላኝ ደስ ብሎኝ ነበር።
ቤዛ? ለምን ቤዛ እንድትቀበል ፈለግ?
አልማዝ ከሆነችማ ያው ውዝፍ ነው ያለብኝ። በቃ መክሳቴ ነው።
አሃ አሃ፣ ለዛ ነበር እንዴ እንደዛ ሲያቅበዘብዛት የነበረው?
እንዴ ጭራሽ ትቅበዘበዝም ነበር። ወይኔ ወንድም ጌታ አለቀልህ በቃ።
አይዞ አትልፈስፈስ፣ ጠንከር በል። ለማንኛውም እስከምትጠራ ድረስ ከዚህ እንዳትነሳ። እሺ፣ ምን ላይ ደረሽ?
አሁን ምን መምጣት ይችላል። ከዛ በፊት ግን ዝግጅቱ ላይ መገኘት የሚፈልጉ አባላት እንጥራቸው።
እሺ። እንዴት እንደናፈቀሽ ልነግርሽ አልችልም።
ወዶ ነው የሚናፍቀው። ሁሉንም ሰው ጠልቶ ከኔ ጋር የሆነበት ምክንያት እኮ ስለማታውቅ ነው።
ገባኝ እኮ ገባኝ። አሁን ይመጣል፣ ተዘገጃጅተሽ ጠብቂው። መቼስ እኛ surprise ልናደርግ እየተዘጋጀን አንተ ቀድመህ surprise አታደርገንም። ወንድም ጌታ፣ ወንድም ጌታ፣ ኧረ አለሁ በለኝ። እንደዚህማ ጉድ አታደርገንም፣ ጉድ አታደርጋቸው፣ እኔንም ጉድ አታደርገኝም።
እንኳን ደስ አለህ።
ምነው ሳጅን፣ ችግር አለ እንዴ?
የታል ወንድም ጌታ?
እኔ እንጃ። አሁን ነበር እኮ ወዴት እንደተሰለበ አላውቅም።
አልገባኝም። ምን እያልክ ነው?
አሁን አሁን እኮ ምርመራ ክፍል አዋርቼው ነው የመጣሁት። ከዛ ልጠራው ተመልሼ ስገባ የለም። እንዴ መንፈስ አዋርቼ ነው እንዴ የመጣሁት?
የለም ማለት የት ሄደ?
እኔ እንጃ። እኔም እሱ አይደል እንዴ ግራ የገባኝ።
ሲጀመር ማን ነው ምርመራ ክፍል እንዲገባ ያደረገው?
እኔ ነኝ። ያው መወለድ ቋንቋ ነው ብዬ ነው። ብዙ ክፉ ደግ ስላሳለፍን አቅፌ ልሰናበተው ብዬ ነው።
እና ለመሰነባበቱ እዛ አይደርስም ነበር?
ነበር። ምን ላድርግ? እንደዚህ እንደሚጫወትብኝ መች አወቅኩኝ።
ምንድን ነው የተፈጠረው? የታለ የሰማንያ ባሌ?
እስኪ አንቺ ደግሞ ተረጋጊ።
አንቺ ዝም በይ። ሲጀመር ከባሌ ጋር የሆነ ግንኙነት አለሽ። እንደውም አንቺ ነሽ የደበቅሽው።
አቤት አቤት፣ ፖሊስ እኮ ነኝ።
ፖሊስ ፖሊስ ባለትዳር ወንድን ማስኮብለል ይችላል እንዴ? አይገርምሽም? ህጉን አላወቅኩትም ነበር።
እኔ የምልህ physical contact ነበራችሁ? ማለቴ ነካክቶሃል፣ ጨብጦሃል?
አዎ።
እስኪ አንገትህን ይኸው።
ወይኔ ሀብሌ፣ እሱ ነው የዘረፈኝ። ከእሱ ውጭ ማንም አልወሰደብኝም።
ይኸው በቃ በልቶታል።
አሃ አንተ ነሃ እኔን እንዳያገኘህ ሀብል ሰጥተህ የለቀቅከው።
እስኪ አንቺ ተረጋጊ። እውነት ነው አስመልጠኸዋል?
ኢንስፔክተር ምን እያልሽ ነው? እኔ እኮ ነኝ የተዘረፍኩት።
ይሄ የማይረባ ሰው እንዴት ነው በሚፈታበት ቀን የሚያመልጠው?
አሁን የተግባባን ይመስለኛል። አንደኛ፣ ያለምንም በቂ ምክንያት ሊፈታ ደቂቃዎች የቀሩትን ግለሰብ ምርመራ ክፍል በማስገባት፣ ሁለተኛ፣ ምንም ጥበቃ እንዳይደረግለት አባላቶቻችንን ሰብስበህ እዚህ በማስገባት፣ ሶስተኛ፣ ማንም እንደሌለ እያወቅህ ገና ያልተፈታን ተጠርጣሪ በካቴና ሳታስር ብቻውን ምርመራ ክፍል በማስገባት ትቀጣለህ።
እንዴ ምን? እኔ እኮ ተበዳይ ነኝ። እንደውም እኔ እንዳይሰማኝ ማድረግ ሲገባችሁ ጭራሽ ልትከሱኝ።
አዝናለሁ። አንተ ማስመለጥህንና ያለማስመለጥህን ወንድም ጌታ ተይዞ መጥቶ እስካልመሰከረልህ ድረስ ተጠርጣሪ ነህ። ሳጅን ገብሬ ወደ ማረፊያ ክፍል ውሰደው።
ሳጅን ገብሬ እኔ እጅ ላይ ካቴና ልታጠልቅ ነው?
መቼም ኒሻን እንዳጠልቅ አትጠብቅም። እባክህን ቅደም።
በቃ ጨከናችሁ፣ ልሂድ። እሺ ያዋጣሁበትን እንኳን ልብላ።
አልማዝ አንቺ መሄድ ትችያለሽ።
ጭራሽ እንደዚህ አይነት ግንብ ጀምራችኋል። ቆይ ጠብቁ።
አሁኑኑ ተጠርጣሪው ከአካባቢው ሳይሰወር በቁጥጥር ስር ይዋል። አሁኑኑ። አምንህ ነበር። አንተ ግን በፍጹም የምትታመን ሰው እየሆንክ አይደለም።
ኢንስፔክተር ምን እያልሽኝ ነው? እኔ ወንጀለኛን የማስመልጥ ደካማ ሰው አይደለሁም።
አታሹፍ። ቆይ አንተ በእኔ ቦታ ሆነ እኔ እንደዚህ አይነት ወንጀል ብፈጽም ዝም ብለህ የምታይኝ ይመስልሃል?
ወንጀል ፈጽመሽ ለምን ዝም ብዬ አይሻለሁ? አጋጨሽ ነበር። ስለማምንሽ ምንም አልልሽ። አንቺ ግን አታምኘኝም አይደል?
አዎ፣ ማንንም አላምንም። ሲጀመር መርማሪ ፖሊስ ፍንጭ የሚያገኘው ጥርጣሬውን ተከትሎ ነው። አሁን የምጠይቅህን ጥያቄዎች ብቻ ትመልስልኛለህ። ስንት ነው የከፈለህ?
ወይ ስንት ነው የከፈለ? ሀብሌን ያስከፈለኝ። እንደውም ኢንስፔክተር እያስጨነቅሽኝ ነው።
የጠየቅኩህን ብቻ መልስልኝ።
ምንም አልከፈለኝም።
ቆይ እንደሚለቀቅ እያወቀ ለምን ያመለጠ ይመስልሃል?
እኔ እንጃ። እኔም እኮ ግራ የገባኝ እሱ አይደል?
እስኪ እንደ ተጠርጣሪ ሳይሆን እንደ መርማሪ ፖሊስ አስብ። ለምን ይመስልሃል?
እኮ እጄ ላይ ያለውን ካቴና ፍችልኝና እንደ ፖሊስ ላስብ። አሁን እኮ ራሴን እንደ ወንበዴዎች ነው መቀመጫ ላይ ያገኘሁት። እስረኞች ግን ይህን ስሜት እንዴት ነው የሚችሉት? ነፃነት እንዴት ነው ደስ የሚለው? ኢንስፔክተር ካላስቸገሩሽ አንድ አስሬ እንዴት እንደሚጨንቅ ላሳይሽ።
አሁን ተናገር።
ምን ነበረ ጥያቄሽ?
ያመለጠበት ምክንያት ምን ሊሆን ይችላል?
ምን ጥያቄ አለው? ሀብሌን ስለዘረፈኝ ነዋ። ግን ምን አይነት ድፍረት ቢኖረው ነው ያመለጠው?
ሳጅን፣
እኔም እኮ ሳጣው ልክ እንዳንቺ ነበር ክው ያልኩት። እስካሁን ግን ምንም አይነት ፍንጭ እንዴት አልተገኘም?
ከአሁን በኋላ ደግሜ አልጠይቅህም። ስታናግረው ምንም ፍንጭ አላገኘህበትም ወይ?
ፍንጭ ፍንጭ ፍንጭ፣ እሱማ ሊሆን አይችልም።
ምንድን ነው እሱ? እስኪ ንገረኝ።
ቤዛ ምናምን እያለ ነበር።
ቤዛ ማነች?
ማነው ሊቀበለኝ የመጣው አለኝ። አልማዝ አልኩት። ቤዛ ብትሆን ይሻለኝ ነበረ፣ አሁንማ አለቀልኝ ምናምን ብሎ ፊቱ ክፍት አለው።
ምናልባት እሷ ጋር ሄዶ ቢሆንስ?
እንዴት አልሽ?
አልማዝን ማግኘት ሳይፈልግ ቀርቶ ቢሆንስ? አሁኑኑ ቤዛን ማግኘት ይኖርብናል።
አዎ አዎ፣ ሀብሌን ሳይሸጠው ሄጄ መቀበል አለብኝ። እንዴ በእኔ ሀብል እኮ ይሄኔ surprise ሊያደርጋት ነው።
ተቀመጥ።
ኢንስፔክተር፣ ከተማ ውስጥ እኮ ተፈልጎ የማይገኝ ሀብል ነው። እንዴ ሄጄ ማግኘት አለብኝ፣ መቀበልም አለብኝ።
እሱ አንድ ፍንጭ ነው። አንተ እንዳላስመለጥከው እርግጠኛ ሳልሆን ከማረሚያ ቤት አትወጣ።
አረ ኢንስፔክተር ተይ፣ ባሳለፍናቸው የትግል ጊዜያት ይዤሻለሁ። እባክሽ እንደዚህ አታድርጊ።
ዝጋ።
ወይ ጊዜ፣ አሳሪው ታሰረ።
ቤቱን አገኘሽው?
አዎ ኢንስፔክተር፣ ቤቷን አግኝቼዋለሁ።
በጣም ጥሩ። ወንድም ጌታ እዛ ካለ ምንም ችግር ሳይፈጠር እጁን እንዲሰጥ አድርጊ።
እልህ ላይ ነው ያለሁት ኢንስፔክተር። ጣቢያ ድረስ እስካመጣው እልሄን መቆጣጠር ይከብደኛል። ማምለጡ ሳያንስ የሳጅን ደቦጭን ሀብል ሰርቆታል እኮ። እባክሽ ፍቀጂልኝና እጄን ላቅምሰው።
ምንም እንድታደርጊ አልፈቅድልሽም። በሰላም ይዘሽ አምጪው። ትሰሚኛለሽ ኮንስታብል፣ አንዲት ጭረት ፊቱ ላይ ማየት አልፈልግም። አንዲት።
እሺ፣ ቤዛን ትፈልጊያታለሽ?
እሷን አልፈልጋትም። እሱን ብቻ አምጪው።
ታዛዥ ነኝ ኢንስፔክተር።
ጥሩ።
አምኜ ነበር። አንተ ይሁዳ ደግሞ ዝም ብለህ ታየኛለህ።
እኔ እኮ እናንተ የምትረዱኝ ስለመሰለኝ ነው እኮ።
ምኑን ነው የምንረዳ? በአንተ ምክንያት እኮ ምንም የማያውቅ የተከበረ ፖሊስ እንደ ወንጀለኛ ነው ያሳሰርከው።
ለምንድን ነው ያመለጥከው?
ምንድን ነበር ዓላማ?
እንዴ እኔ እንዴት ላስረዳችሁ? እኔ ከአልማዝ ጋር ከምኖር እዚሁ እስር ቤት ብበሰብስ ይሻለኛል።
እስኪ ግልጽ አድርገው።
በቃ አጠግብም።
እንዴት ብዬ ላስረዳችሁ? ከእኔ ስሜት ይልቅ የእሷን ስሜት ነው የምታስቀድመው። ጉዳዩ ላይ ደግሞ በጣም ጉልበት ትጠይቃለች። እኔ ደግሞ ያው የእስር ቤት ምግብ እየበላው ከርሜ እንዴት ነው ልቋቋማት የምችለው? አልችልም። እስከ ዛሬ መጣ ያልጠየቀችኝ ዛሬ ሊፈታ ነው ሲሏት እየተንቀለቀለች የመጣችው ለምን ይመስላችኋል? እንዲህ ጉዳዩ እኮ ነው።
ውይ ታዲያ ቤዛ መታ ለምን አታስፈታህም?
ያው አኩርፋ መሆኑ ነዋ። ከአልማዝ ጋር ከጀመርኩ በኋላ ስለተጣላን በዛ ምክንያት ይመስለኛል መጣ ጠይቃኝ ማታውቀው።
ከዛ የኔን ሀብል ሰርቀህ በስጦታ ዕቃ መጠቅለያ ጠቅልለህ ይቅርታ መጠየቅ ያደረገው።
አንተ ወንድ ነህ፣ ቢያንስ ትረዳኛለህ።
ኧረ እባክህ ተው እንጂ ለዚህ ለዚህ ሴት ነኝ። አሁን ያን ጌታ ብሌን አምጣ አምጣ።
ኧረ ስለ ወንድ ልጅ ብለህ።
ታዲያ እንዴት አመለጥክ?
ሳጅን ደቦጭ እዚህ ጥሎኝ ሲሄድ ከተለቀቅኩ በኋላ ከአልማዝ ጋር ሄጄ የማሳልፈው ጊዜ ከፊቴ ላይ ድቅን እያለ ሰላም ሲነሳኝ የመጨረሻ አማራጭን ማምለጥ አደረኩት።
ነግሬሽ ነበር እኮ ሳጅን ደቦጭ እንደዚህ አይነት ስራ አይሰራም። የሳጅንን ካቴና ፍቺለት።
ዋና ሳጅን አንድ ጊዜ ይሄን ልጅ ልጠጣው።
አያችሁ፣ እኔ ንጹህ ሰው ነኝ ብዬ ነበር እኮ። እናንተ ግን ሰውን አታምኑ።
ንጹህ ሆነ ሳይሆን ከአሁን በኋላ እንዲህ አይነት ድርጊት ቢገኝብህ ይሄ እንደሆነ ዕጣ ፈንታ በደንብ እንድታውቀው ነው።
እኔስ ኢንስፔክተር?
እኔስ ሀብሌን ውለዳት ውለዳት፣ ሀብሌን ውለዳት። አሁኑኑ ሀብሌን አንጣት፣ ሀብሌን አንጣት። አንተ ውለዳት።
ኪሴ ውስጥ ነው ያለው፣ ውሰደው።
ትፋት ትፋት፣ ካፈ ትፋት።
እንዴ አፌ ላይ እኮ አይደለም ኪሴ ላይ ነው ያልኩህ።
እንዴ ኮንስታብል ኪሱን ፈትሽልኝ።
ሁለታችሁን የቢሮ ጠብቁኝ። አንተ ማረፊያ ቤት ቆይተህ ፍርድ ቤት ትቀርባለህ።
ኧረ ስለ ፍቅር አምላክ ብላችሁ የዛሬን ማሩ።
እኔ የሚቆጨኝ ለአንተ ሽኝት ያወጣሁት ገንዘብና ያባከንኩት ጊዜ ነው። ወይ ሳጅን! እንዴ ኮንስታብል ኬኩን በላችሁት እንዴ?
እንዴ አዋ፣ ለዛውም ሁሉም ተሻምቶ ነው የበላው።
ምን? ወይኔ በአንተ የተነሳ ኬኬን አስበላብኝ።
ኧረ እባክህ ኧረ እባክህ ተረዳኝ ኮንስታብል።
ትፋት ኬኬን።
ኧረ ሳጅን፣
ኧረ እባክህ ተረዳኝ ሳጅን።
ልቀቀው። ውጡ።
ምን ልታደርጊ ነው? እንዴ እኔ እጮኻለሁ። ምን ልታደርጊ ነው? ምንድን ነው የምታደርጊው? እንዴ ረቡ ኢንስፔክተር፣ ኢንስፔክተር፣ እንዴ ረቡ
መቀስ ያረጀ መሰለኝ።
እና ምን ልታደርጊ ነው አሁን? ኮንስታብል ረቡ
ዴ ፕላስተር ልጨርስ ነው እንዴ? ቆይ አንድ ጭራሽ ና ብያለሁ ዛሬ።
ኧረ እባክሽ በሕግ አምላክ።